እኔ ባጠፋው ጥፋት በምንድን ነው ይመዝነኝ? ለምሳሌ አመለካከቴ ከሆነ አመለካከት በህገ መንግስት ማናቸውም አመለካከት ሰላማዊ እስከሆነ ድረስ መያዝ ትችላለህ። የኔን አመለካከት ይዘሃል አልያዝክም ብሎ የሚመዝን ጸጥታ ምክር ቤት ከሆነ እንዴት ነው የሚዳኘኝ? ስለዚህ በየትኛውም አግባብ ለውጥ ላይ ነው ካልክ ፍትህ ስርዓቱን ወክሎ የሚሰራ አካል መፍጠር የለብንም። ከዚህ በፊት በበርካታ ቦታ ስንሰማ የነበረው ሰዎች እዚህ ቦታ ታስረው ነበር፣ እዚህ ቤት ታስረው ነበር፣ ፍርድ ቤት የማያውቀው እስር ቤት አለ የሚባሉ በርካታ፣ እንደውም ጠቅላይ ሚኒስትር ኃይለማርያም አንዴ ተናግረዋል መሰለኝ ከመንግስት ውጭና እስር ቤት ያላቸው ባለሀብቶች። ስለዚህ እርምቶች ውስጥ ምንገባ ከሆነ የፍትህን ስርዓቱ ወክለ የጸጥታ ምክር ቤት ማዋቀር እና ልትዳኝ መሞከር ያ አደገኛ ነው። ምክንያቱም ከፍትህ የበለጠ ፖለቲካ ይዘቱ ይጠነክራል። ከዛ በኋላ እርምጃስ ቢወስድ ባይወስድ በምንድን ነው የምታስቆመው? ስለዚህ ፈጽሞ በተለይ ደግሞ ለውጡን ተቀጣጥሎበታል አንስተነዋል ተብሎ ከሚባልበት ወይም ከሚገመትበት አካባቢ ላይ እንደዚህ አይነት ነገር መስራት ተቀባይነት የለውም። ሁለተኛው በየትኛውም ፍትህ ስርዓት ላይ እኔ ላጠፋሁት እናቴን አስራ አምጪ ማለት አትችልም። ምክንያቱም የኔ እናት እንደ ራሷ አለጥፋቷ ልትከሰስ የምትችልበት ምንም ምድራዊ ምክንያት የለም። ከዚህ በፊት እንደዚህ አይነት ነገር ተደርጓል ተብሎ እኮ ተነግሯል። መልሰህ የምትደግመው ከሆነ የትኛው የለውጥ መስመር ላይ ነው ያለው? ገብቷል። አንድ ልጅ ከ18 ዓመት እድሜው ካለፈ በኋላ ማናቸውን የፖለቲካ አመለካከት ይዞ ሊታገል ይችላል። የራሱን ህይወት ሊመሰረት ይችላል። የፈለገበት ሊሄድ ይችላል። እና እንደዚህ አይነት ነገሮች አደገኞች ናቸው። ምክንያቱም በህግ የለማ ልጇን ካላገኘ እናትየውን እሰር የሚል የለም። ምክንያቱም እናትየውና ልጅየው በህግ እኩል ነው። ሁለቱም ሰብአዊ መብት አላቸው። በህግ በነፃነት የመዳኘት፣ ከፍርድ ቤት በፊት ወንጀለኛ ያለመባል፣ እነዚህ ሁሉ ሙሉ እኩል መብት ያላቸውን አንዱም በአንዱ ተተኪ የሚካሄዱት ነገሮች ምን ይሆናል መሰል፣ ይሄ አጠቃላይ ቤተሰብ መቅጣት ማለት ነው። ለምሳሌ አንድ እናት ስትወስዳት ከ18 ዓመት በታች ያሉ በእሷ የምታስተዳድራቸው አራት አምስት ልጅ ቢኖር አንተ የምትፈልገው የ22 ዓመት ልጅ ከሆነ እናትየውን ወስደህ በዛ ልጅ የተነሳ እናትየውን ቤተሰቡን ሁሉ ቀጥተህ መቅጣት ብቻ አይደለም፣ በሚያድጉ ልጆች ላይ የሚያመጣው ስነ ልቦናና እነዚህ የሚያድጉት ልጆች ወደፊት በሀገራቸው ፍትህ ስርዓትና አገራቸውን ራሱ የሚያዩት አተያየት አደገኛ ነው የሚሆነው። እነዚህ ነገሮች እየተራረምን እያስተካከልን የማንሄድ ከሆነ አሁንም ሁሉን ነገር በተወሰኑ ቀጫጭን criteria የምታስቀምጥ ከሆነ ይሄ የጊዜ ጉዳይ ነው እና የምንሻገራቸውን ነገሮች ወይም ረጅም ቦታ መድረስ የምንችል ከሆነ አስተሳሰባችንና መንገዳችንም የረጅም ጎዳና strategic በሆነ ሁኔታ እንጂ ለጊዜያዊ ፍጆታና ለተወሰነች ነገር ለማለፊያ ብለህ የምታደርጋቸው ነገሮች መልሰው ይደፉ ይሆናል እንጂ አፈናጥረው ወደምትፈልግባቸው ግቦች ወይም ፍላጎቶች ሊያደርሱ አይችሉም። እና እነዚህ ሁለት ነገሮችም ሰብአዊ መብት ያነሳበት ሁኔታ እንደውም መመልከቱ ሪፖርቱ ላይ አንዱ ጥሩ ነገር ምንድነው መሰለህ፣ parallel ልትሰራ አትችልም። በፍትህ ስርዓቱ ላይ parallel ማስቀመጥ አትችልም። እና ይሄ ራሱ መታረም አለበት። ለዚህ ነው የምልህ ይሄን አሁን አይተህ ቅድም የምልህ ነው አያገባኝም እኔ ተመራጭ ነው የምትባል ይሄ ፍትህ ነው። ፍትህ ለየትም ቦታ ሆነ ማለት ነው። አንተ የሰብአዊ መብት ተሟጋች ነኝ ካልክ ለምን ቦሊቪያ አይሆንም? ለምን ሜክሲኮ አይሆንም? ለምን አውስትራሊያ? እኛማ አንድ ሀገር ነን። የተመረጥክበት ወንበር ስለተለያየ አያገባኝም። የሰብአዊ መብት ጥያቄን በተመለከተ ተሟጋች ነኝ ካልክ እንኳን በአንድ ኢትዮጵያ በምትባል አገር ላይ ተቀምጠህ አይደለም any ሰብአዊ ጥሰት ባለበት ሁኔታ ላይ የመናገር መብት ብቻ አይደለም ግዴታ አለብህ። በተለይ ደግሞ ተመራጭ ስትሆን ምን አለብህ? የበለጠ ግዴታ የህግ ሁሉ ግዴታ ይኖርብሃል።
ማለት አንዳንዶች ደግሞ የሞራልም ጥያቄ ናቸው።
ስለዚህ ማምለጥ አይቻልም።
ምንም ያላረክላት እናት በዳስ ትምህርት ቤት አስተምራ ተሰቃይታ አስተምራ ከዛ ልጇ አድጎ የእናቱንም የፖለቲካ ፍላጎትና ጥያቄ የሰብአዊ መብት ጥያቄም እመልሳለሁ ሲል በሚሰራው ስህተት ያም ደግሞ ባልተፈረደበት ሁኔታ ስታጣው ያችን እናት ማሰር የለብን። ይሄ የግፍን ግፍ ነው። ኢትዮጵያ ውስጥ መረሳት የሌለበት አንድ እኔ ምሳሌ በቃልን ሲያስረኝ መንግስት አድርጎልኝ አስተምሮኝ አሳድጎኝ ተንከባክቦኝ አምጥቶ ተሳስቼ ቢሆን value አለው።
ግን ህግን ለማስከበር በሚያደርገው ሂደት ውስጥ እኔ ግን በኢፍትሐዊነት ስታሰር ግን ምንም invest አላደረግብኝም ብዬ ለመከራከር እገደዳለሁ። እነዚህ እየታሰሩ ያሉ ወላጆቻቸው ልጆቻቸውን አምጡ እየተባሉ ያሉት የደርግ ስነ ልቦና በያዙ ሰዎች ጥያቄ ውስጥ እየገቡ ያሉት ምንም ያልተደረገላቸው ሰዎች ናቸው። ከዚህ በፊት ማለት ነው። ማዳበሪያ እንኳን በስርዓት አቅርቦ ልጆቻቸው ተምረው የተሻለ አእምሮና ግንዛቤ ኑሯቸው ህግና ሰብአዊ መብት እንዲያስከብሩ እድል ያልተሰጣቸው ጭምር ናቸው። በልጆቻቸው የመብትና የዲሞክራሲ የፖለቲካ ጥያቄ ምክንያት እንደገና እስር ቤት እንዲገቡ የሚደረገው ይሄ መኖር የለበትም። አሁን ኦሮሚያ ላይ ስለሆነ አይደለም፣ ሌሎች ቦታዎች ይደረጋል። እየሰማን ያለ ነው። ልጁ ከጠፍ በቃ ልጅ ልጅ ነው። 18 ዓመት ሞልቶ ራሱን የሚያስተዳድረው የመምረጥ የመመረጥ የመሳተፍ
መሪም የመሆን
መሪ የመሆን መሪውን የመቃወም በሚፈልገው መንገድ የመንቀሳቀስ በሁሉም ህግ ደግሞ የመጠየቅ እድል ያለው በራሱ ነው እንጂ ሲያጠፋ እናቱ ልትይዝበት አይገባም። ይሄ ደግሞ ሰፊ culture ና ሰፊ ልምድ ባለው ኦሮሚያ ምድር ላይ መፈጠር የለበትም። አሁን የምትመኘው ለውጥ አይደለም። By the way ስለ ዲሞክራሲ ስላወራ እንትን ስላልክ ምናምን አይደለም። ለውጥ ይመጣል ምናምን ስላልክ practice ማድረግ ይጠይቃል። ሆደ ሰፊ መሆን ይጠይቃል። ስታወድ ምን ስትል direct መጠየቅ አለብህ። ምሳሌ አሁን በሻሸመኔው ጉዳይ ላይ የሻሸመኔ ከንቲባ የተናገሩት ፍርድ ቤት እናስታውሳለን አይደል? ሚዲያ ላይ የወጣው መጠየቅ አለባቸው ባለስልጣኖች። ለእነ የከሌ ደውዬ ዝም ብለህ ተኛ አሉኝ ብለው ፍርድ ቤት ተናግረዋል። እነዛ እነ የከሌ አቶ ሽመልስን የጠቀሱት እሳቸውና ሌሎችን መጠየቅ አለባቸው። ወጣቶች የሚጠየቁ ከሆነ እነዚህ የሚቀሩ ከሆነ ችግር ነው የሚሆነው። አይ practice አያመጣም። ይህ ወጣት ነገ በአቶ ሽመልስ እድሜ ሲሆንና ስልጣን ሲይዝ ደግሞ ሌላ practice ነው የሚያመጣው። ምንመኘውና ምን ሆነው ለምንድን ነው የተቀያየረው ካልክ ምናወራውንና ምንሰራው አንድ አይነት ስላልሆነ ነው። አንድ አይነት አይደለም። ትላንት ምክር ቤት ውስጥ ለቅሶ አይተናል፣ በደል አይተናል፣ የተሰሩ ዶክመንተሪዎች አይተናል። ከነክፍተታቸው ከነልክነታቸው ከነተሰሩበት መንገድ ያ ሁሉ ስቃይ ታይቷል። ይሄ እንዴት ዳግም እዛ ህዝብ ላይ እንዲፈጠር ታደርጋለህ? ለውጥህ ምንድን ነው? መንገድህ ምንድን ነው የሚለው ማየት አለብህ። ከዛ ላይ ደግሞ ብዙ ራስ ምታቶች አሉበት እንደ ህዝብ እንደ ሀገር። ሀገረ መንግስቱ በራሱ የመነጣጠል ዕጣ ውስጥ ገብቶ ገጭጓ በሚልበት ሰዓት ዜጎች እንደዚህ አይነት አፈናና ችግር የሚደርሳቸው ከሆነ ለዛ ለመነጣጠልና ለገጭጓ value ይኖረዋል። ስለዚህ ምርጫ አለ ከፊታችን፣ የተሻለ ልማት አለ፣ ብልጽግና አለ። ይህን hope ለሚያደርግ ማህበረሰብ የተሻለ የፍትህ ስርዓትና ሰብአዊነት ደግሞ መገንባት ያስፈልጋል። በነገራችን ላይ አንዳንዶቹ ደግሞ አሁን እዚህ ጋር ፍርድ ቤቶች ምሳሌ ንጹህ ነው ብሎ ይለቀቅ ብለው ወስነዋል። Appreciate መደረግ አለባቸው። መንግስት እነዚህን እኮ ማበረታታት አለበት። የፍትህ ስርዓት ውስጥ ፖለቲከኞች እየገቡ አስቸገሩኝ ነው አይደለ ሲባል የነበረው፣ ግን የፍትህ ስርዓቱ ደግሞ ለመጽዳት ሲጥር መሻሻል ሲጥር ጥሩ መሆን አለበት። መንግስት ምሳሌ በህገወጥ የሆነ ቡድን በመመስረትና ሌላ መንግስት ለመፍጠር በመንቀሳቀስ ይላል። በኦሮሚያ የተፈጠሩና የጸጥታ ምክር ቤት የሚባሉት ህገወጦች መጠየቅ አለባቸው። መንግስትን ተክተው የፍትህ ተቋማት ተክተው እየሰሩ ነው። ማን ያቋቋማቸው? ይሄ አራትና አምስት የጸጥታ ምክር ቤት የወረዳው ካቢኔ፣ የዞኑ ምናምን፣ የፖሊስ ኃላፊ ሆኖ የሚፈጥረው ካድሬ ጥምር በዜጎች መብት ላይ የመወሰን እድል መሰጠት የለበትም። እሱ ወቅታዊ ሁኔታዎችን ወይም ደግሞ የፖለቲካ ሁኔታዎችን ወይም ለዜጎች የሚደርስ ምሳሌ እርዳታና ሬሽን ቢሆን ልታጣምሩ ይችላል እንጂ ይሄ ሰውዬ ይፈታ ይፈታ የከሌ ቢፈታ temperature ኡ ምንድን ነው ምናምን የሚል ውስጥ ከተገባ ሀገሩ ይበላሻል፣ ሀገሩ ይበላሻል። ይሄ ማለት በጣም በጣም ወደ ኋላ ሄደህ በሺህ ዓመታት ስትኖር ከኖርከው ኑሮ ሁሉ በታች ነው የሚሆነው። ፍትህ አሉ፣ ተቋማት አሉ። የፍትህ ተቋማት ላይ ሚና ሊኖርህ ይችላል። ፖለቲካዊ ሚና የትኛውም ዓለም ላይ ያለ ነው። ምሳሌ ትራምፕን እኮ ፌስቡክ እና ትዊተር አግደው አይደለ? በህልውናቸው በአሜሪካ ህልውና ስለመጣ ነው ያገደው። እኛ ሀገር በህልውናቸው መጥተው እኮ ሲታገዱ free ያልናቸው ሰዎች ደግሞ አሉ አይደል? ካለማወቅ የተነሳ ድንበሩ ምን ያህል እንደሆነ ግን ገና በልጅነቱ በእንጭጭነቱ ብይ ሲጫወት ያ ብይ የመታው ብይ አልፎ ከነንተና ቤት ገብቶ ስኒ ሰበረ ብለህ ማስተማር ያለብህን 40ና 30 ሰዎች አርዷን ብለህ ካስቀመጥከው ሰው ጋር አስረህ የምታመጣ ከሆነ ቀጣዩ ትውልድ አደጋ ውስጥ ነው የሚገባው። So እኔ የሰብአዊ መብት ኮሚሽን ሪፖርት የኦሮሚያ ክልል መንግስት በተለይ የኦሮሚያ ክልል ጨፌ ኦሮሚያ ማየት አለበት። በጣም አጽንኦት ሰጥቶ ማየት አለበት። መሻሻል መለወጥ ሚዲያው ላይ እንደሚመጣው እንደሚያወሩት ሁሉ ይሄን መለወጥ እቅድ ይዘው ማነው ክፍተት የፈጠረው፣ እንዴት ነው የመጣው፣ እነማን ናቸው ህገወጥ በሆነ መንገድ የታሰሩት፣ ምን ብናደርግ ይሻላል የሚለውን ማየት አለባቸው። ከፖለቲካ interest ውጭ ያሉ ቡድኖችን ማለት ነው። የፖለቲካ interest ኡ አንዳንዴ ፍትሁን ራሱ ፈተና ውስጥ የሚጥልበት ሁኔታ አለ። የኛ የፖለቲካ ሁኔታ የፍትህ ተቋማት የለም ብሎ ተከራክሮ ከዛ በፍትህ ተቋም ደግሞ ሄዶ ትክክለኛ ፍትህ አላገኘው የሚልህ ፖለቲከኛ ታገኛለህ አንዳንዴ ማለት ነው። ህገ መንግስት የለም ብለህ ሲከራከርህ ህገ መንግስት አልቀበልም ሲል የነበረ ሰው እስር ቤት ከገባ በኋላ ህገ መንግስቱ ተጥሶብኛል የሚልህ አለ። አሁን እነዚህ የፖለቲካ አታይ ነው የሚሆነው፣ question ውስጥ ታስገባለህ። ግን እነዚህ ንጹሐን ግን በተለይ በተለይ ደግሞ የህፃናት እስር ጥንቃቄ ይፈልጋል። ተስፋህን ነው እያጨለምክ ያለው። ችግኝ የምተክል ከሆነ ህፃናትን መንከባከብ አለብህ። ማለት አሁን ችግኙ አድጎ ሀገር ያሳድግልናል፣ ይለውጣል፣ environment ለውጥ ነው። ግን ለእነዚህ ህፃናት ነው። አእምሯቸው እነዚህ ካልተቀየሩ ችግኙን ነገ የሚቆርጡ የሚያጠፉ ነው የሚሆነው። ያ ማለት ሀገርህ ተቆረጠ ጠፋ ማለት ነው። ከዚህ አንጻር መታሰብ ያለበት ብዬ አስባለሁ። ግን እንደው ምናልባት የኢትዮጵያ ሰብአዊ መብት ኮሚሽን ግን እንደዚህ አይነት ሪፖርቶችን ቢያጠናክር፣ ሌላም ቦታ ላይ ሰፋ ቢያደርጋቸው፣ even እንደዚህ ካወጣ በኋላም ደግሞ መልሶ check አድርጓቸው እነዚህ እነዚህም ብዬ ነበረ፣ እነዚህ እነዚህ ደግሞ እንደገና ተሻሽለዋል የሚልበት እድል ቢኖር ሰፊ ነው ብዬ አስባለሁ። ያዘንኩት ማንሳት የምፈልገው ፋኑኤል፣ ይሄ ሪፖርት ስንት ሰዎች እንደሚመለከት አስበው፣ ስንት ሚሊዮን ሰዎች የሚተዳደሩበት ኦሮሚያ ክልል እንደሚመለከት አስበው፣ ኢትዮጵያን በመላ እንደሚመለከት አስበው። በመንግስት ሚዲያዎች አንድ ዜና አልተሰራለትም። ፋና አልሰራውም፣ ዋልታ ሰራውም፣ ኢቢሲ አልሰራውም፣ ኦቢኤንንም I don't know የሰራው አይመስለኝም። ምን ማለት ነው? ይሄንን መፈጸሙን ቢሰራ ኑሮ ይሄ እንዲቀረፍ የሚፈልግ የመንግስት መዋቅርና አሰራር አለ ብለህ እንድትከራከር ያስገድድ ነበር። ስለዚህ ይሄ ሆን ተብሎ እንዲታፈን የተደረገ ነው ማለት ነው። ይሄ ሪፖርት 27 ገጽ ሪፖርት ስለ አንድ ክልል እንደዚህ አይነት ሰብአዊ ቀውስ አለ፣ መንግስቴን እያደረገ እየጣረ ነው። ያውም እኮ ብቻውን እኮ ወቅሶ ችግሩን ብቻ ይዞ ቢወጣ ችግር የለውም። ግን መንግስት የመለሰው መልስ አጥጋቢም ይሁን አጥጋቢም ያልሆነ የሚሆን እያለ እነዚህ የመንግስት ሚዲያዎች አፍነው መያዛቸው በጣም ነው ማዝነው።
እኔ ከዛ የተለየ ነው የሚኖረኝ። ለምን መሰለህ? እዚህ ጋር እኮ አንድ ማወቅ ያለብህ የኦሮሚያ የማረሚያ ቤት አስተዳደር እኮ ተባባሪ ሆኗል፣ የመንግስት አካል ነው። ይህ by the way ትልቅ ጥንካሬ ነው።
በጣም
መታመን ያለብን ነገር ሰብአዊ መብት ኮሚሽን አንድ የመንግስትን አካል ተባባሪ ሆኖ 21 እስር ቤቶች ላይ ጥናት እንዲደረግ አድርጎ ከሄደ መንግስት የራሱን እርምጃ ሄዷል። መንግስት ሰብአዊ መብት ኮሚሽን ደግሞ በይፋ ሪፖርቱን ለአደባባይ አብቅቷል። ከዛ በኋላ ይሄን ተከታትሎ ሄዶ ሪፖርት መስራት የማን ስራ ነው ነው። ሂዱና ስሩ ብሎ የሚደውል የመንግስት ተቋም አይኖርም ወይ የመንግስት ባለስልጣን አይኖርም።
የጋዜጠኛው
የአንድ ሚዲያ ኃላፊዎች የ mainstream የተቀመጡት ይሄ ማንም ሰው ሊያገኘው የሚችለው ሪፖርት ላይ ምንድን ነው ያለው ብለው አቅጣጫ ሰጥቶ መስራት ይችላል። ግን አንዳንዱ ምን ያደርጋል መሰለ፣ ስልጣኑን ተሰጠውና ይቀመጥና ይሄን ሪፖርት ብሰራው ቁጭ ይልና ማ ሊቀየመኝ ይችላል ወይ ከፊቱ ያለው እድገት ይኖራል ወይ ውጭ ሀገር ጉዞ ይኖራል። ለራሱ ሰልፍ ሴንሰርሺፕ ይወስድና አፍኖ ያስቀምጠዋል። እኔ ለምሳሌ መንግስት ይሄ ሪፖርት እንዳይወጣ ፈልጓል የሚል ክርክር ውስጥ ማልገባው ለምን ማረሚያ ቤቶቹ ለሰብአዊ መብት ኮሚሽን ክፍት ሆኑ?
እውነት ነው።
ያ የመንግስት አካል አይደለም። Okay፣ እሱ ብቻ አይደለም እኮ በጣም balanced ነው።
ፖሊስም ጭምር።
ሰብአዊ መብት የዶክተር ዳንኤልን ቢሮ የምታደንቀው እኮ ያየሁት ብሎ አልመጣም። ይሄን ከተበደሉ ሰዎች ያገኘው እናንተስ ምን ትላላችሁ ብሎ እኮ የመንግስት ኃላፊዎችም ድምፅ ገብቷል እዚህ ላይ አይደለም። ስለዚህ የተጠናቀቀ ለሚዲያ የሚሆን ነው። እንደውም ዜና ብትዘግበው የመንግስት አካል አለበት፣ የኢትዮጵያ ሰብአዊ መብት ኮሚሽን በፓርላማ የተቋቋመ አለበት፣ ተበዳዮች አሉበት።
በጣም
እነዚህን ሶስት ሚዲያ ላይ mainstream ላይ ማስተናገድ ተጠያቂነት ያመጣል። ሰዎች ግን ይሄን በማድረግ አገሪቷን ማስቀየም አይደለም፣ ማንን ግለሰብ እናስቀይማለን በሚል ሂሳባቸውን በሚሰሩ የ mainstream ሚዲያ ኃላፊዎች፣ የተወሰኑ editor ኦች የራሳቸው ፍላጎት ነው እንጂ መንግስትማ የተወሰነ ነገር የለው። እኔ እንደውም ይሄ እንደዚህ አይነት ሪፖርቶች በየክልሉ እየሄደ ሰብአዊ መብት እያደረገ እስር ቤቶችን አሁን ይሄ ጥሩ ነው sample፣ ነገ አማራ ክልል ቢሄድ ነገ ቤንሻንጉል ክልል እንደዚህ ቢደረግ ምን ይሆናል መሰለህ? አንደኛ third party ነው፣ ሁለተኛ በህዝብ ተወካዮች ምክር ቤት የቀረበ የተመሰረተ ነው። የ public accountability ም ያለበት ነው። ሪፖርት የሚያደርገው ለህዝብ ተመራጮች ነው። ስለዚህ ምንድን ነው መሰለ ይሄ ሚዛናዊነቱን ወይም ብዙ ሰው ሊገዛው የሚችል ሪፖርት ነው የሚሆነው። ምክንያቱም ወይ እንደምታስበው በተለያዩ international organization የምትለው ወይ ill intention አላቸው የምትለው የተለያዩ ሰዎችም የተጠና አይደለም። ራሱ ህዝብ ተወካዮች ምክር ቤት የመሰረተው ነው። ስለዚህ አንደኛ በ mainstream ሲዘገብ መሰለህ ለእንትኑም ጉልበት ነው፣ ለማጉልበት ነው ለህዝብ ለሰብአዊ መብት ኮሚሽን። ምክንያቱም በኦሮሚያ እንደዚህ አድርጓል ሲባል ሌላ ቦታ ሲሄድ already የሚሰማው አካል በሩን ክፍት ነው የሚያደርገው። ሁለተኛ የዚህ intention ዋናው intention የመወንጀል ሳይሆን የማስተካከል ነው።
ማስተካከል ምን ክፋት አለ?
ምናልባት እንዲያውም የኢትዮጵያ ሰብአዊ መብት ኮሚሽን ሚዲያዎች ራሱ የሰብአዊ መብት ጉዳዮችን እንደማይዘግቡ ማጥናት እና እንደዚህ ሪፖርት ማቅረብ ያለበት ይመስለኛል። By the way ሚዲያ ራሱ ይህን የታሰሩ ሰዎችን ማፈን ሰብአዊ መብት ጥሰት ማድረስ ነው። በሚዲያውም እምነት በሌሎችም ማለት ነው። በመንግስት ንብረት ተቋቁመው እነዚህ የመንግስት ሚዲያዎችና mainstream ሚዲያዎች የሰብአዊ መብት ጉዳዮችን ገሸሽ የሚያደርጉ፣ ሪፖርት የማያደርጉ ከሆነ ሰብአዊ መብት ኮሚሽን ራሱ ገብቶ እንደገና እነሱንም አጥንቶ እንደዚህ ሪፖርት ቢያወጣና ቢያጋልጣቸው ጥሩ ነው ብዬ አስባለሁ።
By the way የሰብአዊ መብት ኮሚሽን አንዱ ጥናት መሆን ያለበት የሚፈጠሩትን የሰብአዊ መብት ጥሰቶች በዜጎች ግብር ተከፍሎ የሚተዳደር ተቋም መዘገብ ግዴታው ነው፣ ምርጫው አይደለም። እዛ የተቀመጠ ቦርድ ሰብሳቢ፣ እዛ የተቀመጠ ስራ አስኪያጅ ወይ ጓደኛውን ለመሸፈን ወይ ይሄን አስተላልፌ ከሚደርስብኝ የድርጅት ግምገማ እሳት ውስጥ ከምገባ ብሎ መሳቢያ ውስጥ የሚጥሉትንም የማጋለጥ በህዝብ ግብር በሚሰራን ታክስ መስሪያ ቤት ይሄን ሪፖርት ማድረግ ግዴታ ነው። ኦቢኤን ገቢ ምንጩ ምንድን ነው? የኦሮሚያ ክልላዊ መንግስት ነው አይደለም? ኢትዮጵያ ቴሌቪዥን የገቢ ምንጩ ምንድን ነው? በህዝብ ተወካዮች ምክር ቤት የሚሰጠው በጀት ነው። አሁን ምናልባት ወደ ኮርፖሬሽን አድጓል፣ ግን still it's accountable አይደለም። እሱ ብቻ አይደለም፣ በሚያስተላልፈው እያለ በየቦታውም የቴሌቪዥንም ክራይም ይሰበስባል፣ ምን ስለምሰጠው service ይላል። ዋናው ጥያቄ በህዝብ የክልል ሚዲያ ጠቅላላ የገንዘብ ምንጩ የማን ነው? የህዝብ ግብር ነው። ስለዚህ በህዝብ ግብር እየተዳደርክ በዜጎች ላይ የሚደርሱትን በደሎች መንግስት፣ እስር ቤቶች፣ አስተዳዳሪዎች በዚህ ርቀት ሄዶ አንተ ማትዘግብ ከሆነ ይሄ ራሱ የሰብአዊ መብት ጥሰት ነው። ምክንያቱም የአንድን ሰው የደረሰበትን በደል አፍነ ህዝብ እንዳያውቀው ወይም የ policy maker ይህን ሰምቶ እርማት እንዲያደርግ የዛን ሰውዬ መብት ማፈን በራሱ አንተም ሰብአዊ መብትም እዚህ ላይ መስራት አለ። ምክንያቱም ሰብአዊ መብት ተጠያቂነት ለማን ነው?
ቢሰራ ጥሩ ነው።
ለህዝብ ተወካዮች ምክር ቤት ነው። ስለዚህ እነ ዶክተር ዳንኤል ቢሮ የሚሰሩት የሚያወጡት ሪፖርቶች የመዘገብ ግዴታ አለባቸው። ምክንያቱም ይሄን ያቋቋመው የኢትዮጵያ ህዝብ ተወካዮች ምክር ቤት ነው። በተለይ ኢትዮጵያ ቴሌቪዥን ለኢትዮጵያ ህዝብ ተወካዮች ምክር ቤት ብቸኛ ተጠሪ የሆነ፣ ፋናና ዋልታ እንኳን የፓርቲ ንብረት ናቸው።
ፕሬስ ድርጅትን ጨምሮ።
የፕሬስ ድርጅት ጨምሮ ፋናና ዋልታ የፓርቲ ናቸው። በፖለቲካ አቅጣጫ ነው የሚሄዱት። ከህዝብ ተደማጭነታችን ነጣችን ካላሉ በስተቀር በምን ሊገደዱ እንደሚችሉ እግዜር ይወቀው። ግን ፕሬስ ድርጅት ውሰደው፣ ህዝብ ተወካዮች ምክር ቤት ደሞዝ ጭማሪ ልጠይቅ ትመጣ የለ እንደ አይደለም? አክብረው እሱ ያከበረውን የመሰረተውን ተቋም ደግሞ ሪፖርት ማቅረብ ግዴታ ነው። ግን ምንድን ነው የሚያደርጉት መሰለ? እነዚህ ቦታዎች የሚሾሙት በፖለቲካ ኃይሎች ነው። እነዚህ አሁን መሰለ እኔ ማዝነው እንደውም breaking news እኔ ያው መስማት የምፈልገው ትልልቅ ነገሮች ዋናው መስማት የምትፈልገው በማን ነው?
ከ mainstream ሚዲያው ነው።
Mainstream ሚዲያው ብቻ ሳይሆን ለህዝብ ተወካዮች ምክር ቤት ተጠሪ በሆኑ በአስፈጻሚዎችን የሚሾሙ አካል በመሰረታቸው አይደለም አሁን የምትሰማው። በ informal communique የ military ዜናዎች ኢትዮጵያ ቴሌቪዥን እየተከለከለ ሌሎች ሚዲያዎች እንደ breaking news ይዘህ ስትመጣ እዛ ላሉት ተቋም ሰራተኞች ምን ማለት ነው? ለህዝብ ተወካዮች ምክር ቤትስ ምን ማለት ነው? ለህዝብ ተወካዮች ምክር ቤት የሆኑ ተቋማት ለመሰረተው ለ mainstream ሚዲያው ሳትሰጥ informal እየሄድክ በተለያየ ቦታ ወይም በሆኑ gang up በደረገ ቦታ breaking news እየሰጠ የመንግስት ተቋም ኃላፊ እየሆንክ ማለት ነው። እንደዚህ አይነት ሚዲያዎችን ገሸሽ ማድረግ መሰለህ፣ ገሸሽ ማድረግ መንግስቱ ውስጥ ያለ ያለመተማመን። ምክንያቱ ለመሰለህ ኢትዮጵያ ቴሌቪዥን ላይ የሚሾሙ ሰዎች እነማን ናቸው? አሀ እንትና የእንትና ወገን ነው፣ የእንትና chain ነው እየተባለ ለሱ ብሰጠው ይዘገባል አይዘገብም በሚል ነፃ ባልሆነ environment ስለምትሾማቸው እነዚህ የመንግስት ኃይሎች ይመስለኛል ሾለክ እያሉ ወደሚፈልጉበት alternative media እየሄዱ ነው ያሉት። ስለዚህ ኢትዮጵያ ቴሌቪዥን ቦርድ ስታቋቁምለት ለህዝብ ወገንተኝና በሆኑ ስፋት ባለው አድርገህ እዛ ላይ የሚሾመውን ግን በተወዳዳሪነት ነፃ የሆነ መድረክ ካልፈጠርክ የኢትዮጵያ ቴሌቪዥን አሁን ከሚፈስበት ሀብት፣ በነገራችን ላይ በጣም ምርጥ እውቀት አቅም ያላቸው፣ እንደውም በአሁኑ ሰዓት ልንገርህ አብዛኞቹ ከማስተርስ በላይ የተማሩ ናቸው። የእውቀት ችግር የለም። ግን የአቅጣጫ በላያቸው ላይ የሚሾሙ ሰዎች ጫናና እንትን ስላለ ነው እንጂ እንደዚህ አይነት ሪፖርቶች ግን ምርጫ አይደሉም፣ መዘገብ
መሰራት አለባቸው።
በአጠቃላይ እንግዲህ በኦሮሚያ ክልል ያለውን የሰብአዊ መብት ጥሰትና የሰብአዊ መብት አያያዝ፣ ጥሰትን ብቻም ሳይሆን አያያዙ ምን ይመስላል ያሉ quality ዎችና ስህተቶችን በተመለከተ፣ በተለይም ደግሞ የህፃናት መታሰር፣ የንጹሐን መጠቃት፣ ፍርድ ቤት አለመቅረብ፣ ፍርድ ቤት የወሰነላቸው አለመፈታት፣ ከዛም አልፎ ደግሞ የአካል ጉዳት የደረሰባቸው ሰዎች አሉ። ወላጆቻቸው በጠፉ ሰዎች ወይም በልጆቻቸው ምክንያት ተገደው እንዲታሰሩና አምጡ ተብለው እንዲቸገሩ የሚደረግባት ስርዓት አለ ብሎ የኢትዮጵያ ሰብአዊ መብት ኮሚሽን የመንግስትን አካል ተባብሮት 21 እስር ቤቶችን ጨምሮ አይቶ ያወጣው ሰፊ ሪፖርት አለ። 27 ገጽ፣ ለተጨማሪ ሊያነቡት ይችላሉ፣ ሊያዩት ይችላሉ። ያዩትም ሰዎች ሊኖሩ ስለሚችሉ ማለት ነው። እኛ በዚህ ብናበቃ ጥሩ ነው። ተመልካቾቻችን፣ የዛሬ ፍሬ ከናፍር ፕሮግራማችን በዚህ ያበቃል። እኔ በቃሉ አላምረውና ፋኑኤል ክንፉ ነበርንን። መልካም ጊዜ እመኛለሁ።